በሶሪያ የሚንቀሳቀሰውና በርካታ ከተሞችን እየተቆጣጠረ የሚገኘው HTS የተሰኘው ታጣቂ ቡድን በበሽር አልአሳድ የሚመራውን የመከላከያ ጦር ሰራዊት በመጣስ ሃማ የተሰኘችውን ትልቅ ቁልፍና ስትራቴጂካዊ ከተማ ሙሉ በሙሉ በቁጥጥር ስር ማድረጉን አስታወቀ። በዩክሬን ጦርነት አሸናፊ ሆኖ ለመውጣት ማንኛውንም አማራጭ እንደምትጠቀም ሩሲያ አስታወቀች። በታላቋ ብሪታንያ መሐመድ የሚለው ስም ቁጥር አንድ የህፃናት ስም መሆኑ ተገለጸ። ሰላም ጤና ይስጥልን ውድና የተከበራችሁ፣ እነዚህን መረጃዎች በትንታኔ አብረን የምንቃኝ ይሆናል። እስከ መጨረሻው አብራችሁ እንድትቆዩ like፣ comment፣ share በማድረግ አጋርነታችሁን እንድታሳዩን፣ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየዕለቱ የምንለቃቸውን ወቅታዊና ዓለም አቀፋዊ መረጃዎች ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያለን ወደ ትንታኔው እናልፋለን። በሶሪያ የሚንቀሳቀሰው HTS የተሰኘው ታጣቂ ቡድን በበሽር አልአሳድ የሚመራውን የጦር ሰራዊት ጥሶ ሃማ የተሰኘችውን ትልቅ ከተማ ሙሉ በሙሉ በቁጥጥር ስር ማድረጉን አስታወቀ። ቡድኑ ከተማዋን የተቆጣጠረው የአገሪቱ ጦር ከከተማዋ መውጣቱን ተከትሎ ሲሆን ለአገሪቱ ፕሬዝዳንት በሽር አልአሳድ ሌላ ውድቀት ነው ተብሏል። የታጣቂው ቡድን ሀያት ታህሪር አልሻም ወይም HTS መሪ አቤ መሐመድ አልጃውላኒ ድል ካወጁ በኋላ ምንም የበቀል እርምጃ እንደማይወስዱ ቃል ገብተዋል። ቀደም ሲል የHTS ተዋጊዎችና አጋሮቻቸው በከባድ ውጊያዎች የሃማ ማዕከላዊ እስር ቤትን ተቆጣጥረው እስረኞችን አስፈትተዋል። ጦሩ በበኩሉ ወታደሮቹን ከከተማው ውጪ ማሰማራቱንም አስታውቋል። ከአሌፖ በስተደቡብ 110 ኪሎ ሜትር ርቀት ላይ የምትገኘው ሃማ የ1 ሚሊዮን ሕዝብ መኖሪያ ናት። ቡድኑ ባለፈው ሳምንት በሰሜን ምዕራብ ከሚገኘው ጠንካራ ይዞታቸው ድንገተኛ ጥቃት ከፈጸሙ በኋላ አሌፖን መቆጣጠራቸው ይታወሳል። የቡድኑ አዛዥ ከአሌፖ ወደ ደማስቆ በሚወስደው አውራ ጎዳና በስተደቡብ ለምትገኘው የሆምስ ከተማ ነዋሪዎች ጊዜው የእናንተ ነው ሲል ተናግሯል። ከዚህ ቀደም አሳድ ተፋላሚ አካላትን ለመርታት በሩሲያና ኢራን ድጋፍ ይተማመኑ ነበር። ነገር ግን ሁለቱም አጋሮቻቸው በራሳቸው ጉዳይ መጠመዳቸውን ተከትሎ የመንግስታቸውን ሕልውና አደጋ ላይ ሊጥል የሚችለውን ይህንን ግስጋሴ እንዴት ሊገቱት እንደሚችሉ ግልጽ አይደለም። የአሳድ መንግስት በዲሞክራሲ ደጋፊ ተቃዋሚዎች ላይ የኃይል እርምጃ መውሰዱን ተከትሎ በአውሮፓውያኑ 2011 በተነሳው የእርስ በርስ ጦርነት ከግማሽ ሚሊዮን በላይ ሰዎች ተገድለዋል። ቡድኑ የሃማ ከተማን መቆጣጠር የቻሉት ከመንግስት የመከላከያ ሰራዊት ጋር ጠንከር ያለ የቀናት ፍልሚያ ካደረጉ በኋላ ነው። ጦሩ አሌፖ በአማጽያን እጅ ከወደቀች በኋላ ተጨማሪ ወታደሮችን ወደ አሌፖ ልኮ ነበር። ነገር ግን የሩሲያ አየር ጥቃቶች እንዲሁም በኢራን ተዋጊ ሚሊሻዎች ድጋፍ ቢደረግለትም የሀገሪቱ ጦር ሃማ በአማጽያን እጅ ከመውደቅ አላተረፉትም። የቡድኑ የጦር አዛዥ ሐሰን አብዱል ጋኒ ተዋጊዎቻቸው በተለያዩ ወረዳዎች ጦርነት ገጥሟቸው እንደነበር ትላንት ጠዋት አስታውቀው ነበር። ከሰዓት ላይ በመቶዎች የሚቆጠሩ እስረኞችን ከሃማ ማዕከላዊ እስር ቤት አስፈትተናል ሲሉም ተናገሩ። ከደቂቃዎች በኋላ የሰላማዊ ዜጎችን ሕይወት ለመጠበቅና የከተማ ውጊያን ለመከላከል ጦሩ ወታደሮቹን ከሃማ ውጪ አሰማርቻለሁ ብሎ ነበር። ከስፍራው የወጡ እንዲሁም ቢቢሲ ያረጋገጣቸው ፎቶዎችና ቪዲዮዎች በሰሜን ምስራቅ ስፍራዎች ተዋጊዎችን አሳይተዋል። የተፈቱት እስረኞችም ከማዕከላዊ ማረሚያ ቤት ውጭ ደስታቸውን ሲገልጹም ታይተዋል። ኃይላችን ወታደራዊ ውጊያውን አጠናቋል። ሃማ ሙሉ በሙሉ ነፃ መውጣቷን ስነግራችሁ በደስታ ነው ሲል አብዱል ጋኒ ገልጿል ሲል ቢቢሲ በድረገጹ አስነብቧል። በዩክሬን ጦርነት አሸናፊ ሆኖ ለመውጣት ማንኛውንም አማራጭ እንጠቀማለን ሲሉ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናገሩ። ፕሬዝዳንት ቭላዲሚር ፑቲን በአየር መቃወሚያዎች ሊመታ አይችልም ሲሉ የገለጹትን የኦሬሽኒክ ሃይፐርሶኒክ ሚሳኤል ባለፈው ወር ሞስኮ በዩክሬን ዲኒፕሮ ከተማ ላይ አስወንጭፋለች። አስፈላጊ ከሆነ ሩሲያ ሌሎች እንደዚህ ያሉ ሚሳኤሎችን በጦርነቱ ጥቅም ላይ ልታውል እንደምትችል ላቭሮቭ አስጠንቅቀዋል። የውጭ ጉዳይ ሚኒስትሩ ከአሜሪካዊው ጋዜጠኛ ታከር ካርልሰን ጋር በነበራቸው ቃለ ምልልስ ይህን መሳሪያ በመጠቀም ለማስተላለፍ የፈለግነው መልእክት አሜሪካና አጋሮቿ የረጅም ርቀት ሚሳኤሎችን ለኪቭ ሲያቀርቡ ሞስኮ በጦርነቱ ላለመሸነፍ ማንኛውንም ዘዴ ለመጠቀም ዝግጁ መሆኗን ለማስገንዘብ ነው ብለዋል። ምዕራባውያን እየተፋለሙ ያሉት በዓለም ላይ በየትኛውም ሀገር በማንኛውም ቀጠናና አህጉር የበላይነታቸውን ለማስጠበቅ ነው ያሉት ላቭሮቭ ሀገራቸው እየታገለች የምትገኘው ሕጋዊ የደህንነት ጥቅሟን ለማስጠበቅ ነው ሲሉም ገልጸዋል። በተጨማሪም ሩሲያ ልዩ ዘመቻ ብላ የምትጠራው የዩክሬን ጦርነት ከመጀመሩ ቀደም ብሎ ባሉት ወራትና ሳምንታት በሞስኮ የጸጥታና ደህንነት ዋስትና ዙሪያ ለመምከር ፍቃደኛ እንዳልነበሩ ነው ያስታወቁት። ዩክሬን የግዛት አንድነቷን ለማስጠበቅና ጦርነቱ እንዳይጀመር ሁለት ጊዜ የቀረቡላትን ድርድር ሀሳቦች ውድቅ አድርጋለች። ይህን ጦርነት እኛ አልጀመርነውም። የኔቶ ወደ ድንበራችን መጠጋት የሚፈጥረውን የደህንነት ስጋት ለዓመታት ስናስብና ስናስጠነቅቅ ቆይተናል። ነገር ግን ሰሚ አልነበረም ብለዋል። ለ80 ደቂቃ በቆየው ቃለ ምልልስ ላቭሮቭ ምዕራባውያን ሞስኮ ብሔራዊ ጥቅሟን ለማስጠበቅ የማትሻገረው ቀይ መስመር እንደሌለ ሊገነዘቡ እንደሚገባም አሳስበዋል። ላቭሮቭ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በ2022 መገባደጃ ላይ ያቀረቡትን የሰላም እቅድና በዚህ ዓመት መጀመሪያ ላይ ይፋ ያደረጉትን የድል እቅድ ከንቱ ሲሉም አጣጥለውታል። ከተመራጩ ፕሬዝዳንት ዶናልድ ትራምፕ ጦርነቱን የማስቆም እቅድ ጋር ተያይዞ የተጠየቁት የውጭ ጉዳይ ሚኒስትሩ ሩሲያ የብሔራዊ ጥቅሟንና ደህንነት ጥያቄዋን ያከበረ ማንኛውንም የሰላም ድርድር ለማድረግ ፈቃደኛ መሆኗንም ተናግሯል። በብሪታንያ መሐመድ የሚለው ስም ቁጥር አንድ የህፃናት ስም መሆኑ ተገለጸ። ስም ከማህበራዊ ማንነት መገለጫዎች መካከል አንዱ ሲሆን ወላጆች ልጆቻቸውን ከማንነታቸው ጋር ተያያዥ የሆኑና ትርጉም የሚሰጡ ስሞችን ይሰጣሉ። የማህበራዊ ሳይንስ ባለሙያዎች ወይም ሶሺዮሎጂስቶች እንደሚሉት ወላጆች የልጆቻቸውን ስም ለማውጣት ሃይማኖትን፣ ክስተቶችን አሊያም እንደ አርአያ የሚያዩትን ሰው መሰረት በማድረግ ስም ይሰይማሉ። የብሪታንያ ብሔራዊ መረጃ ማዕከል ባወጣው መረጃ በ2023 ዓመት ውስጥ ከተወለዱ አጠቃላይ ህጻናት ውስጥ መሐመድ የሚለው ስም የተሰጣቸው ህጻናት ቁጥር ከፍተኛው ሆኖ ተመዝግቧል። ከዚህ በፊት በብሪታንያና ዌልስ ለብዙ ህጻናት ይሰጥ የነበረው ስም ኖህ የሚለው ሲሆን አሁን ላይ በመሐመድ ተበልጧል ሲል ቢቢሲ ዘግቧል። ከመሐመድና ኖህ በመቀጠልም ኦሊቨርና ጆርጅ ሶስተኛና አራተኛ ተወዳጅ የወንድ ህጻናት ስሞች ተብለው ተመዝግበዋልም ተብሏል። እንደ ዘገባው ከሆነም በብሪታንያ 4600 ህጻናት መሐመድ ተብለው እንዲጠሩ የተሰየሙ ሲሆን ከሴት ደግሞ ኦሊቪያ፣ አሜሊያና ኢስላ የሚሉት ስሞች ከአንድ እስከ ሶስተኛ ድረስ ያሉ ተወዳጅ ስሞች ሆነዋል። ሊላ፣ ራያ፣ ሀዝል፣ ኤንዞና ጃክስ የተሰኙ ስሞች ደግሞ ከቅርብ ጊዜ ወዲህ በብሪታንያ ተወዳጅነታቸው እየጨመሩ ከመጡ ስሞች መካከል ተብለው ተጠቅሷል። እንዲሁም በታዋቂ ሰዎች ስም የሚጠሩ ህጻናት ቁጥር እያደገ ነው የተባለ ሲሆን በተለይም ሚሌይ፣ ኤንድሪክ፣ ሮቢ፣ ሪሃና፣ ኤሊሽ፣ ላናና ኤልተን ስሞች ዋነኞቹ ሆነዋል።